አንድ ሁለት የጨዋታ ተዘዋውሮ እዛ ላይ ደርሶ።
እንኳን በሰላም መጣሽ። እንኳን በሰላም መጣሽ የኔ ቆንጆ። እንኳን በሰላም ተገናኘን። አላህ ይጠብቅሽ። አሁንም እወድሻለሁ።
እኔም እወድሃለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን። እንዴት ናችሁ የቻናላችን ቤተሰብ? እንደምን ከርማችኋል? እንዴት ናችሁ? በያላችሁ በሰላማችሁ ይብዛ። ዛሬ ይኸው ሰርግ መስዬ ፏ ብዬ መጥቻለሁ። ማሻአላ በሉ። በዚሁ አጋጣሚ እንኳን ለኢድ አደረሳችሁ ብያለሁ። ነገ ኢድ ነው። አሁን የመጣሁበት ጉዳይ ምንድነው? ሶፊያ ሰው ቤት መሆኗን ታውቃላችሁ። አጋጣሚ ደግሞ ባለችበት ቦታ ሰው የእረፍት ምናምን ሰዎች እየወጡ ስለሆነ ዘማ ይሆንብኛል ብላ ፈርታ ወደ ቤት እየመጣች ነው። እመጣለሁ ስትለኝ ኧረ እባክሽ እንዳትመጪ ብያታለሁ። ነገር ግን ምንም ማድረግ አይቻልም፣ አማራጭ የለም። ምክንያቱም እዛም ሰው እረፍት ስለሚሆን ዘማ ስለሚሆን አሁን እየመጣው ነው ብለኛለች። አሁን እሷን ሊቀበላት ነው። ነገር ግን ያው ባለፈው ቤቱ ዝርክርክ ብሎ አይታችሁ ነበር። ዛሬ ደግሞ ቤቱን ጸዳ አድርጌዋለሁ፣ አሳምሬዋለሁ። ግን በዚሁ አጋጣሚ እስኪ የዓመት በዓል ቪዲዮ ይኖራል አይኖርም አይታወቅም። ምንም የተዘጋጀ ነገር የለም። ቤታችን ባዶ ነው እና ለማንኛውም እስኪ ቤቱ ይኸው ቤቱ ረትቤዋለሁ ምናምን ምንም አይልም። ብቻ አልሐምዱሊላህ ፏ ብሏል ይመስለኛል። አሁን ያለ አማራጭ ሶፊያ እየመጣሁ ነው ብለኛለች። በቅንነት ቤተሰብ ሆኖ አሁን ደርሻለሁ በር ክፈት ብለኝ ወርጄ ከፍቼው ነው መጣሁት። እርግጠኛ ነኝ ትመጣለች። አላህ ይጠብቃችሁ። እሷ ስትመጣ ከዚህ ጋር አያይዘን ለቃለን ስትገባ አሁን ያው ዝም ብዬ ራሴን ላሳውቃችሁ ብዬ ነው እንጂ አልገበችም፣ መሬት ናት። ለማንኛውም አብሽሩ እንገናኛለን። ስትመጣ ደግሞ ጉንፋን ይዞኛል እያለች ነበር፣ እያለቃቀሰች ነበር። ምን እንደምትል አብረን እናያለን። ሰላም ሁኑልኝ። ሰላም ሰላም፣ እንዴት ናችሁ? እንዳልኳችሁ ሶፊ መታለች መታለች። ምን እንደምትል ያው ለማንኛውም እሷን ሊቀበላት ስለሆነ ማይኩ እዚህ ጋር ነበረው መሬት ይቀመጣል። ይህ ማይክ ማሻላ ነው ይሰራል። ማንኛውም ቦታ ቢቀመጥ ድምጽ ሲባል ማለት ነው። ለማንኛውም ሶፊ እየመጣች ነው። ማይኩ እንደዚህ ነው የሚቀመጠው። ምን እንደምትል አብረን እናያለን። የቻናላችን ቤተሰብ አለን አለን። ወይ ሶፊ ዋለይኩም ሰላም ወአለይኩም ሰላም ወራህመቱላሂ ወበረካቱህ። እንዴት ነሽ? ደህና ነሽ ወይ? ጎረምሳው ልጃችን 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 መጣ ገባ ገባ። ስንት መከራ ቤታችን ገብቷል። ሶፊ ልጁ ይቀመጥና የኔ ቆንጆ እንኳን በሰላም መጣሽ።
እንዴት ነህ?
ደህና ነሽ ወይ?
ሰላም ነው።
እኔ እኮ አንቺ ሰላም ለማለት ብቻ ጎንበስ እያልኩ ተቸገርኩ። አጭር ሰው
ጎንበስ እያልክ ቤቱን ብቻ ነው ይዘህ ተቀመጥክ።
እንዴት ነሽ? ይኸው ጎዝ ፏ አላደረኩትም።
አይ ማሻአላህ ዝም ብለህ ቪዲዮ
ደግሞ አንቺን እኮ ኒቃብ አስረሽ እና ከኒቃብ ውጭ ሳይሽ እኮ በቃ ከኒቃብ ውጭ ሶፊያ፣ ኒቃብ ላይ ደግሞ ሌላ chick ነው መስለሽኝ አይደል? ውበቱ ራሱ ይጨምራል። ቁጭ በይ ለማንኛውም።
አትለኝም።
አይ ኒቃብ ለብሰሽ እንደዚህ ነው ዋናው ውበት አለ ኒቃብ ላይ ነው። ቁጭ በይ።
ውበት ያለው ኒቃብ ላይ ነው አላልከው?
ቁጭ በይ እሺ። ለማንኛውም አሁን ቁጭ በይ እስኪ ሁለት አብዢ።
እሺ እንዴት ነህ?
አለ ሶፊ።
ደከመኝ።
እንዴት ነህ ሰው ቤት?
ቤቱን ብቻ ይዛው ተቀመጥክ።
የኔ ማር።
እሺ እንዴት ነህ?
አሞር እንዴት ነሽ? ጉንፋን ምናምን እንዴት ነው?
ፖሊስ ድምጥማጣችን አወጣና በታተነና።
አይዞሽ አይዞሽ። እንዴት ነህ ሰው ቤት?
ኧረ በኢድ ጊዜ ቤታችንን እንዳንውል ረመዳን መጨረሻ ሰራችን አበሉን እንዲህ በታተኑና።
እረፍት አደረጋችሁ? እሺ።
አንተ ግን ምንም አልሆንክም፣ አምሮብሃል።
ወደ ምን አምር ከንፈርሽ ደርቋል። አንቺ አልተሳሳምሽም ከማንም ጋር?
ከዚህ ነው እንደ ከንፈርሽ ደርቋል የምትለው?
ለማንኛውም ምን ሶፊ እየመጣች ነው ብዬ ቪዲዮ እዛ ጋር ጀዋሉ ጃይዝ ነው። ሰላም በያቸው። ሶፊ እየመጣች ነው። ያው ሰው ቤት መሆኗን ታውቃላችሁ። Prank ምናምን አይደለም። ብቻ ከሰው ቤት ስትመጣ የመጣችበት አመጣጧን ሊቀበል ብዬ ነው። ለማንኛውም ዱአ አድርጉልን። እንዴት ነሽ?
ሰላም ሰላም፣ ሰላም አለይኩም። በዚህ አጋጣሚ ኢድ ሙባረክ ብያለሁ።
ማይክ እዚህ ጋር ችግር የለም። ኢድ ሙባረክ፣ እንኳን አደረሳችሁ። ነገ ኢድ ነው ግን
እንኳን ለኢድ አልፈጥር በሰላም
አደረሳችሁ። የሀገራችን የበላው ያው አማርኛ እንግሊዝኛ እንሞክር እንዴ በዓለም ያለው ህዝብ ማለት ነው። እስልምና እምነት ተከታይ በዓለም በሚገኙት እንኳን አደረሳችሁ።
እንግሊዝኛ እንሞክረው በአረብኛ እናድርስ?
በቋንቋችን በአማርኛ በስልጠኛ ይቻላል፣ እንግሊዝኛ ይቅርብን።
ለማንኛውም እንዴት ነሽ? የሰው ቤት እንዴት ነው? አንቺ ከንፈርሽ ደርቋል። ስንት ቀን እረፍት አደረገ? መሳሳም እኮ ካቆመ አሁን 10 ቀን ሞላዋ። እኔስ ትንሽ ልሳመስ። ነይ ነይ፣ ይኸውላችሁ በመከራ እኮ ማብራት በጨለማ ነው የሶፊ ከንፈር የሚገኘው፣ በማብራት አይገኝም። እስኪ እስኪ፣ አይ ፊት ለፊት የለችም። ለማንኛውም ሶፊ ጋር መሳሳም ነውር ነው።
ነውር ነው፣ ነውር ነው።
እኔ ለቪዲዮ ሌላ ሴት ነው የምፈልገው። በዚሁ አጋጣሚ ከኔ ጋር ቪዲዮ መስራት የምትፈልጉ ካላችሁ comment ላይ አስቀምጡልኝ። ሶፊ ፍቃደኛ ናት። ያው ዘመናዊም ከጊዜው አንጻር የሚሄድ ቪዲዮ እንሰራለን። ከዛ
ዘመናዊ የሚባል ነገር የለም ከሸሪዓ ውጭ። እኛ ራሱ ሚዲያ መውጣታችን ከሸሪዓ ውጭ ስለሆነ መሳሳም
እና ጉንፋን እንዴት ነው? ጉንፋን ይዞሻል?
ጉንፋን ይዞኛል። ኢድን በጉንፋን ነው መሰለኝ የማከብረው እኔ።
በዚሁ አጋጣሚ እህት ወንድሞቼ፣ እኛ አመት በዓል እኛ ጋር በጣም በሚያሳዝን መልኩ ነው። ማንም እረፍት ያወጣ ሰው የለም። በዚህ አጋጣሚ እስካሁን ባለው time አሁን ያው በማታው 3 ሰዓት በኢትዮጵያ አሁን እንደ አሁን ለቀዋለሁ እና ማንም የወጣ የለም። ሶፊና የሚወጡ የለም።
አይወጡም ሲጀመር።
አንድ አራት ሴቶች አሉ ቤቱ ላይ መጀመሪያም ስራ ፈቱ።
እንዳይሳፈርባቸው እንደውም ዱዓ እያደረጉ ነበር።
እንግዲህ አመት በዓሉ ራሱ ኖሯን በመደበኛ በሽሮ ነው። ምንም ማድረግ አይቻልም። የአመት በዓል ቪዲዮ እንዳትጠብቁ።
በዚህ ሽሮ ቀላል ነው እንጂ እስር ቤት ካልገባን።
ከተረፍነው ሶፊ ተርፋለች፣ ግን ይኸው አምሮባታል። ማሻአላ ከንፈሯ ግን ደርቋል።
አምሮባታል አላለም።
የምር አንቺ
አሁን እንደዚህ ነው ማማር ለራሴም ነው።
ማንም አልሰረቀኝም። ንብረቴን በአግባቡ ነው የመለስሽው።
የወንዶች ጥርጣሬ።
ለማንኛውም አንቺ ጤነኛ ሆኝ እንጂ እሱ ቀላል ነው፣ ችግር የለውም። በዚሁ አጋጣሚ ባለፈው ተጨንቃችሁ ቪዲዮን ሳታዩ መኮመታችሁ አላችሁ፣ prank ነው ብላችሁም ደግሞ የምትናገሩ አላችሁ።
Prank ማ በሳውዲ ፖሊስ
በፖሊስ prank እናደርግ መቼም ቢሆን በሳውዲ ፖሊስ እኛ prank የሚባል ነገር አናስብም። ለማንኛውም ዱአ አድርጉልን። ያዥ እስኪ የሆነ ሰው እየደወለ ነው። ከዛ ሂጅ ላስበው።
እና ያው ፖሊስ ገባ ተብሎ በጣም አስቸጋሪ ስለሆነ ለገቡት እንኳን ሀገር እንዲገቡ ዱአ እያደረግን ፖሊስ ገባ ተብሎ prank ምናምን እሱ በእርግጠኝነት በጊዜው ማንኛውም ሰው prank prank ስለሚያደርግ ማንኛውም እውነት ቢያወራ የሚታመንበት ጊዜ ስላልሆነ በእርግጥ prank ሊመስላችሁ ይችላል፣ ግን prank አይደለም።
ይቅርታ ሰው ደውሎ አቋረጠን። ቪዲዮ ከተቋረጠን sorry፣ በጣም ይቅርታ። እና በዚህ አጋጣሚ prank ብላችሁ የምትናገሩ አላችሁ። እኛ ጋር በአመት በፖሊስ እኛ ህገ ወጥ ሆነን ፖሊስ ላይ prank አንሰራም። ለማንኛውም ዱአ አድርጉልን። የተለያየ አይነት prank የሚሰራው አገር ላይ ሲሆን ሊሆን ይችላል። ነገር ግን ይሄ prank አይደለም። ሶፊ ደንግጠ ሰው ጋር ሄደ ነበር። አልሐምዱሊላህ አሁን ተመልሳለች።
ይኸው እዚች ቤት ውስጥ ገብቶ
እንኳን ተመለስሽልኝ። ቤቱም ይኸው ፏ አድርጌ ነው የጠበቅኳት።
Thank you, شكرا።
ጎረምሳውን እናሳያቸው እንዴ?
ኧረ
ጎረምሳው ስም ምናምን አውጡለት። ስም አላወጣንለትም፣ ግን ትንሽ አንድ 2-3 ወር ሲሆነው ብላለች። ምንም ማድረግ አይቻልም። ከእናት በላይ ለልጅ ውለታ የሚከፍል የለም። እሷ ደስ ባላት ጊዜ ነው ቪዲዮ ላይ የሚቀርበው። ለማንኛውም ዱአ አድርጉልን። በጣም እንወዳችኋለን። ለቻናላችን አዲስ ከሆናችሁ ተቀላቀሉ። አዲስ ካልሆናችሁ ደግሞ በቅንነት ቤተሰብ ስለሆናችሁ ከልብ እናመሰግናለን። በቅርቡ ደግሞ ለረዥም ጊዜ ቲክቶክ ላይ ሄደን እየለመን የነበረውን 10,000 በዚህ ሰሞን እናሳያችኋለን። በጣም እናመሰግናለን። ደስ ብሎኛል።
እና በያላችሁበት አላህ ይጠብቃችሁ። ኢድ ሙባረክ እንላለን በድጋሚ። ሰላማችሁ ይብዛ። በእስር ቤትም ያሉ አላህ በሰላም ሀገራቸው ያብቃቸው። እኛንም ደግሞ አላህ ይጠብቀን በያለንበት።
ሶፊ እንደሚታዩት ነው፣ ክስት ብላለች።
ድምጼም አምሮበታል።
ድምጿ ጉንፋን በጉንፋን ሆኗል። ለማንኛውም አላህ ይጠብቃችሁ። መልካም አመት በዓል ብለናል። ሰላም አለይኩም።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ሶፊ መታለች። ከአሁን በኋላ ነው በቃ ዓለም ሌላ ዓለም ላይ ነው። ሰላም አለይኩም።